ተመልሰን መጥተናል። የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት ኸሚስ ምሽታችንን ነው። የፕሮግራማችንን አጋሮች እጅግ አድርገን እናመሰግናለን። ወደ ምሽቱ ሐዲስ እናመራለን።
ሼክ እንኳን ደህና መጡ።
እንኳን ደህና መጡ።
እንኳን ደህና ጠበቃችሁ።
ይህ የኡስታዝ በኢስላም ሲዳሰስ ዘመናዊ ሳይንስ የሚለው አዲሱ መጽሐፋቸው ነው። እንግዲህ ከዚህ ቀደም ወደ ስድስት ወይም ሰባት መጽሐፍትን አዘጋጅተዋል። ተሳሳትን እንዴ ኡስታዝ?
አልተሳሳትም።
እስከ ስድስት ሰባት የሚሆኑ መጽሐፍትን አዘጋጅተዋል። ይሄ ደግሞ በሳይንስ ዘርፍ የታወቁ ጉዳዮችን ቁርአን ቀድሞ እንደጠቀሰው በተለያዩ መንገዶች ነው የሚገልጹልን። ግጥሞች አሉት ውስጡ፣ ስለ ውሻ፣ የውሻ ለሀጭ ምን እንደሆነ በቁርአን እንዴት እንደተጠቀሰ በተለያዩ ክፍሎች አሉት። ክፍል 1፣ ክፍል 2፣ ክፍል 3 እያለ ይቀጥላል። ወደ ክፍል 6 ድረስ፣ 7 ድረስ
ምዕራፎች ናቸው እነዚህ።
ምዕራፎች አሉት። ከዚያ በኋላ በእነሱ ስር ደግሞ
የተለያዩ ጉዳዮች ይነሳሉ። በነገራችን ላይ
በጣም ጥሩ መጽሐፍ ነው።
ማለት ሳይንሳዊ ግኝቶችን እስልምና ማረጋገጡ ወይም አለማረጋገጡ አይደለም ቁም ነገሩ። በእስልምና የሰማናቸው፣ በእስልምና የምናውቃቸው ነገሮች ብቻቸውን fact ናቸው። ሳይንስ እነዛን ነገሮች approve አደረገ አላደረገ ጉዳይ መሆን የለበትም አይደል? ግን እዚህ ጋር ሼክ ማንሳት የፈለጉት እስልምና ከ1400 ዓመታት በፊት እንደ ግኝት ያነሳቸውን ነገሮች ሳይንስ ከብዙ ዓመታት ልፋት ጥረት በኋላ ደርሶባቸው እንደ አዲስ ግኝት ነው ለማህበረሰብ የሚያቀርባቸውና የለም ቀድሞ እኮ እስልምና በእንዲህ እንዲህ አይነት መንገድ ገልጾታል ለማለት ነው።
ቁርአን ላይ ገልጾታል። ያልተጠቀሱ ገና ሳይንስ ያልደረሰባቸው በሺዎች የሚቆጠሩ ቁርአን ላይ የተጠቀሱ ሳይንስ ያልደረሰባቸው ጉዳዮች አሉ። ቀስ በቀስ እየደረሰ ያለው ኡስታዝ ሀዲሱ ላይ ተዘጋጅተዋል መሰለኝ። ወደ ሀዲሱ እናመራለን።
እናመራለን። ባይሆን በኢስላም ሲዳሰስ ዘመናዊ ሳይንስ አዲስ መጽሐፋቸው ነው። በጣም በተለይ አብዱልጀሊል ሻህ አሊ ካሳ blurb ኡ ላይ ያሰፈረው ጽሁፍ የሚገርም ነው። ይህን መጽሐፍ አነበብኩት። የሼክ መሐመድ ኢብራሂምን ትጋት በአድናቆት ተመለከትኩኝ። እውቀት ፍለጋ ሲኳትኑ፣ ተምረው ሊያስተምሩ በመጽሐፍት ገጾች ሲባትሉ፣ የሐሪማ ወይም የአብነት ትምህርት ቤቶች ፍሬ የሆኑ የአገራችን መሻይሆች ራሳቸውን ከዘመናዊ እውቀት ጋር ለማላጠቅ ያለባቸውን ክፍተትና ዳተኝነት እናውቀዋለን። ያንን አቃቢ እውቀት ልጓም በጥሰው በዘመናችን እውቀት ጥራዞች ውስጥ ከሚያውቁት የሸሪያ እውቀት ጋር ሲያነጽሩት ቢያጅባቸው ይህን መጽሐፍ እንካችሁ አሉን። የጋን መብራትነት ስለምኔ ሲሉም ያነበቡትን ያወቁትን በፈናቸው አጻጻፍ ዘዬ እንዲህ አቀበሉን አለ። አላህ መሻይኾቻችንን በእውቀትና በትጋት ከፍ አድርጎ ሀያታቸውን ያስረዝምልን ሲል መልካም ምኞቱን እንግዲህ ገልጿል። ይሄ የእኛም ስሜት ነው። ወንድም አብዱልጀሊል ሻህ አሊ ካሳ በጣም ትንታግ ጸሐፊ ነው። እንግዲህ የሸክን ጽሁፍ አይቶ ያሰፈረውን ሀሳብ ነው የገለጽኩላችሁ። ከሱ በታች የባልደረባዬ ሁሴን ከድር ሀሳብም ሰፍሯል። እሱን እንኳን እኔ አላነበላችሁም። መጽሐፉን ገዝታችሁ አንብቡት። በጣም ገራሚ ገራሚ ሀሳቦች አሉበት። የእውነት ቤተሰብ ሰብሰብ ብሎ ሊያነባው የሚችል ነው። ሸክ በጣም እናመሰግናለን። የእውነት ጊዜ ተርፎት ነው ግን እንዲህ ያለ ነገር የሚያዘጋጁት።
ኮሮና አለሁ ታስታውሳለህ? ለአንድ ወር ከምናምን ጭራሽ በተለይ ዋናው ረመዷን ለአንድ ወር ለሁለት ወር ያክል እኮ ቤት ዋልንበት ጊዜ አለ።
አይወጣም
በዛን ቤት በዋልኩበት ሰዓት ያነበብኳቸው መጽሐፍ
የሚገርም ነው። ሱብሃንአላህ በጣም ስለዚህ ሹክረን ኮሮና እንበላ።
ባይገርማችሁ መጽሐፎቻቸው ቤት ውስጥ ያሳትማሉ፣ ቤት ይቀምጣሉ። እዳ አለባቸው። የመጽሐፎች እዳ አሉ። በነገራችን ማለት የአንባቢ ጥረት ነው። እሳቸው ይሄ አይበግራቸው ማለት ያ መጽሐፍ አልተሸጠም እዳ አለብኝ ብሎ አይደለም የሚቀመጡት፣ ሌላ መጽሐፍ ድጋሚ ያሳትማሉና ይሄ ለእኔ በጣም የሚገርመኝ ነገር ነው። አሁን የተከማቹ ሌሎች መጽሐፍት አሉ፣ ያልተሸጡ ከዚህ በፊት መጽሐፍት አሉ። ግን ደግሞ አሁንም እያሰቡ ነው።
አሁንም እያሰቡ ነው። ባይሆን ብናነሳው ደስ የሚለኝ ከነካ ነው አይቀር ሼህ ምናልባት ፈቃደኛ ከሆኑ ቢነግሩን ደስ የሚለኝ አሁን ምን ያህል እትም ታተመ? ይሄ ኮፒ ብዛቱ ስንት ነው?
ይሄ አሁን ለጊዜ ሙከራ 1000 ነው።
ሱብሃንአላህ። እንግዲህ አሁን 1000 ታትሞ አመት የሚቆየው 1000 ነው አይደል? 1000 አንባቢ የለንም ማለት ነው። 1000 አንባቢ
2000 አሳትመህ 2 አመት
2000 ታትሞ
2 አመት 3 አመት የሚዘልቅበት ጊዜ
ሁሴን ምንድን ነው የሚመስልህ?
በተደጋጋሚ በዚህ ጉዳይ ላይ ለማውጋት ሞክረን ነበር በተለያዩ በመድረኮች።
እስቲ ዛሬ በኸሚስ እናውራው።
እሺ ሀዲሳችንን እናቆየው።
ግድ የለም በራሱ ንባብን እኮ ነው አይደል የሚያበረታታው እስልምናም።
ችግሩ አገር አቀፍ ነው። በሁሉም ረገድ ይሄ የንባብ ችግር አለ። በዋናነት ከቅርብ ጊዜ ወዲህ የዘመናዊ ቴክኖሎጂ መስፋፋት አንዱ ተጽዕኖ ነው።
Social media ው
Social media ው መስፋፋት። ይህ ግን በሌሎቹ ዓለም ላይ ተጽዕኖ አልፈጠረም። ማለት በሌሎቹ ዓለም ላይ በብዛት Social media ው ቀድሞ ገብቶ መጽሐፍ አሁንም በሚሊዮን ኮፒዎች እየተሸጡ ነው ያሉት።
ይነበባሉ። እኛ 1000 መጨረስ ነው ያልቻልነው።
በጭራሽ በአመት 6 ገጽ የምናነብ ሰዎች ነን እየተባለ በየጊዜው እየተነገረ ነው ያለው እና 110 ሚሊዮን የምንሆን ህዝቦች ከዚያ ላይ ግማሽ የሚሆን ሙስሊም ባለበት ማህበረሰብ
እሱ ውስጥ ደግሞ እንደው የሚያነብ 1000 ይጠፋል ነው የምትለኝ።
እንግዲህ እያየ ነው ያለ ነው። ይሄንን ነው ምን ማድረግ እንደሚቻል በተደጋጋሚ የተለያዩ ዘዴዎች ተሞከረ። በኤሌክትሮኒክስ መንገድ መጽሐፍን ለማቅረብ ማዳመጥ ነው የሚወደው ሰው።
Audio book ማለት ነው።
የሚወደው ማውራትና ማዳመጥ ነው
እንጂ ማንበብ ጋር ሰንፈናል እያልክ ነው። ከንባብ ጋር ተኳርፈናል እያለ ነው ሁሴን። እሱ እንዴት ተስፋ አላስቆረጡትም ሸህ? ለምንድን ነው ተስፋ ያልቆረጡት?
አንብብ የተባለ ማህበረሰብ ነው።
ሰው ዘንድ እንዲደርስ የሚያጓጓህ ነገር አለ። ኢብኑ አባስ አንድ አባባል አላቸው ረዲየላሁ ተዓላ፣ እንደ ሁለት ነገር የሚያስደስተኝ የለም ይላሉ። እኔ ጥጃ የለኝም፣ በግ የለኝም አሉ። እርሻ የለኝም አሉ። ሳር የምትፈልግ በግ የለኝም፣ ጎመን የምተክልበት ማሳ የለኝም። ዝናብ ሲዘንብ ደስ ይለኛል አሉ።
አጂብ።
በጣም ደስታለሁ አሉ። ለኡማው ደረሰ ብዬ። ሁለተኛ ደግሞ ተቁርአን
የግል ጥቅም የላቸውም ዝናብ በመዝነቡ፣ ግን ሌሎች የሚጠቀሙ ሰዎች አሉ።
ሁለተኛ ደግሞ ተቁርአንና ተሐዲስ አሉ በጣም ወሳኝ ነው ያልኩትን ነገር ሰው እንዲደርስልኝ እፈልጋለሁ። እኔ የመረጥኩት ነገር ለሰው
እኔ ጋር ብቻ እንዲቀር አልፈልግም እያሉ ነው። የሚገርም ነው በጣም። ያ ስሜት እርሶን ያነሳሳውታል። 1000 ኮፒ አሳትመዋል። በጣም ተስፋ አደርጋለሁኝ በኢስላም ሲዳሰስ ዘመናዊ ሳይንስ ሼክ መሐመድ ኢብራሂም ያዘጋጁት አዲስ በጣም ግሩም የሆነ መጽሐፍ ነው። እሳቸው ያሳተሙት 1000 ነው። ፈርተው ነው፣ አያልቅልኝ ብለው ነው። እስቲ ኢንሻአላህ ይህን መጽሐፍ 1000 ሰው እናጣለን። አረ ኢንሻአላህ እናጣም። እንደው ቢያንስ የኸሚስ ምሽት እኮ ተመልካቾች በጣም ብዙ ናቸው። የሚደርሰን አስተያየት የሚነግረን እሱን ነው። በየክፍለ ሀገሩ በጣም በርካታ ተመልካቾች አሉት ይህ ፕሮግራም። ወላሂ በብዙ መልኩ ሸኽን ከማስደሰት በተለየ ይህንን ልክ ያልሆነ ልማድ በጣም ሰነፍ የሆንበትን ባህል ለመቀየር ሲባል እስቲ ይህንን መጽሐፍ ኢንሻአላህ በሳምንት ላድርገው፣ 1000ውን በሳምንት እንጨርስለት። በሁለት ቀን ሁሴን ቀደ ነው እንዴ? በሁለት ቀን ኢንሻአላህ በሳምንት እንጨርሰዋለን ቢኢዝኒላህ አልከሪም። በቀጣዩ ሳምንት ስንገናኝ ሪፖርት ያቀርቡልናል ቢኢዝኒላህ አልከሪም ኢንሻአላህ። አታሳፍሩን ብለን እናስባለን። ውድ ተመልካቾች ወደ ምሽቱ ሐዲስ እንምጣ። ሸኽ ሹክራን ሁሴኑ ለኺድማው።
ቢስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ለጥያቄው መልስ ይሆናል ብዬ አስባለሁ። ነቢያችን ሰለላሁ ዐለይሂ ወሰለም አለ በምቀኛ ዙሪያ በጣም ብዙ ነገር አስጠንቅቀዋል። አደራ ብለዋል።
የምቀኛ ጉዳይ አላለቀም።
አዎ አደራ ብለዋል። ኢያኩም ወልሐሰድ፣ አደራ አደራ የምላችሁ ነገር ቢሆን ምቀኝነት ነው ብለዋል። ፈኢነል ሐሰድ ተእኩል ሐሰናት፣ በዋናነት ምቀኝነት የሚጎዳው ራስን ብቻ ነው። እንደገና ደግሞ ያኛው ሰውዬ የዱዓ መከላከያ የተለያየ ምክንያት ከሌለው ሊጠቀም ይችላል እና ማንኛውም ቡዳ ምቀኛ ነው። ግን ወኩሉ ሐሲድን አዎ ለሰቢዓ ዐይንን፣ ሁሉም ደግሞ ምቀኞች ቡዳዎች ናቸው ማለት አይደለም።
ምንድን ነው ራሱ
ግን ቡዳ ማለት በአይን የሚተላለፍ በሽታ ነው። በአይን የሚለቀቅ መርዝ ነገር ነው።
እንደሱ ይሻላል እንጂ አሁን በአይን የሚተላለፍ
በተዓጁብ ነው፣ በተገርሞ ማን ቡዳ እንደሆነ አናውቀውም። እኛ ቡዳ ነው ያልነው ላይሆን ይችላል፣ አይደለም ያልነው ሊሆን ይችላል።
ራሱን ያውቃል እንዴ?
ተፈጥሮ
ያውቃል ያውቃል እንዴ?
ያውቃል፣ ራሱን ያውቃል።
ያውቃል።
አዎ እንደውም በማህበረሰቡ ተታወቀ ይላሉ ዑለማዎች፣ ፉቃሃዎች ምን ይላሉ?
ያ ረቢ
ንጉሱ ሙስሊም ከሆነ የሐብሰው ይላሉ። ወይጅሪ ዐለይሂ አልአጅር፣ ተቤት ተሰው ጋር እንዳይገናኝ አድርገው ተቆራጭ አድርግለት ቤቱ እንዲውል አድርገው ይላሉ። ምነው ለቀብር የሚያደርስ አለ፣ የሚያፍተለትል አለ፣ በትዳር ላይ ተጽዕኖ የሚያሳድር አለ፣ በስራ ላይ ተጽዕኖ ያሳድራል። መኽረጃቸው መስዶራቸው ግን ይለያያል። የምቀኛና የቡዳ መስዶራቸው ይለያያል።
እስቲ ያብራሩልን።
የቡዳ መስዶሩ ተሐሩቅ ነው፣ ፊል ቀልብ ቅናት ነው፣ እንግብግብ ነው የሚያደርገው። በጣም ያቃጥላል።
በሰዎች ጸጋ ነው የሚቀናው።
የሚቀናው። እኔ በቀደም እንዳልከው ትርፍ አንጀት ተገኘበት ሲሆን እንዴት አላለም?
ትርፍ ስለሆነ
ትርፍ ስለሆነ
እኔ የሌለኝ
ልክ እንደዛ በሽታ መሆኑን አላወቅም። እሱ ያሰበው የገመተው ምንድን ነው? የሆነ ገንዘብ አስቀምጦ ተገኘበት። እንዴት ስንት ነው የት ነው ሲል ምን እየሆንክ ነው? ይሄ እኮ በሽታ ነው እስከሚባል ድረስ ያንገበግባል፣ ያቃጥላል። ሁሉም ሰው እርቅ ያስፈልገዋል። ምቀኛ ግን አይታረቅም። አበድን እርቅ አይጨርሰውም ምቀኛ።
መንስኤው አባትህ ገዳይ ላይ ገዳይ ጋር ወንድምህ ገዳይ ጋር ልትታረቅ ትችላለህ። ጥል ያለን ተደባርቦም ተጋሎም ይታረቃል። ምቀኛ ግን አይታረቅም፣ ቂሙ አይሽርም። ምክንያቱም አንተ ያገኘኸውን ነገር ስታጣ ብቻ ነው እሱ አንጀቱ የሚሽረው እና አይኑ ደም ይለብሳል።
ደስታው
ከባድ በሽታ ነው። አላህ ጋር ያጣላል። እሱ በሰጠው ኒዕማ ለምን ሰጠኸው እያለ ነው።
ሼክ ደረጃ አለው እንደ ይሄ ነገር?
አለው። ቤት ገዝተህ ናመርቅልኝ ብትለው የራስህ ምሳ በልቶ እንዴት ከየት አመጣው? እንዴት አይኑ ነው የሚያፈጠው?
ያ ከሪም።
ማሻአላህ መብሩክ አይልም። ምቀኛ ነው የምታቀባቸው መስመሮች አሉ።
እስቲ እሱን
ወይ የምሰስኩም ሐሰነቱን ይላል ተስኡሁም ይላል አላህ። ጥሩ ነገር ስታገኙ ይከፋቸዋል ይላል። ክፉ ነገር ሲያጋጥማቸው ደግሞ ይደሰታሉ።
የፍረሑ ቢሃ በጣም የሚገርም ነው። እሱ የቁርአን አንቀጽ በጣም ነው የሚገርመው።
የምቀኞች ባህሪ ይሄ ነው። እናም አደራችሁን ምቀኝነትን አሉ። አላህ ምን ይላል በለዋያ أم يحسدون الناس على ما آتاهم من فضله። እናም يحسدون الناس على ما آتاهم من فضله والحسد آفة وخصلة ذميمة تجعل الحاسد مكروها من الله። አላህ ይጠለዋል፣ ረሱል ይጠሩታል፣ ሙእሚኖችም አይወዱትም። እናም ባዕዱ ሰለፎች ቡዳንና እሱን ለያይተውታል። فكل عين حاسد አሉ። ማንኛውም ቡዳ ሰው ምቀኛም ነው ቡዳም ነው ራሱ። እሱ መስደሩ ምንድነው? ተዓጁብ ነው። ባያይም እንደው ስለ ጥሩ ነገር ተነገርከው አዝመራም ከሆነ ያደርቃል፣ ከብትም ከሆነ ይገላል፣ ሰውም ከሆነ እንደዛው።
እዚያ ቦታ ባይኖርም
በርቀት ይወጋል።
እኛ የምናውቀው ሼህ የርቀት ትምህርት ነበር። አሁን የርቀት አዲስ ነገር ነው በጣም።
ይሄን ራሱን ርዕስ ይዘን የብቻው ብናወራው ይሻል ይመስለኛል።
ተማም ግን እንደው ለጊዜው ይሄን ከነካካ ነው አይቀር ማሰሪያ ደግሞ ይፈልጋል። በምን እንከላከል? አንድ
እሱ ወደ እሱ እንመጣለን። እናም መስደራቸው ይለያያል። فمصدر الحاسد تحرق القلب واستكثار النعمة። አንተ ሲያምርብህ ሲሳካልህ መንስኤው የምቀኛ ይሄ ነው።
ያመዋል፣ እሱ
ያመዋል። ይሄንኛው ደግሞ የተገርሞ ነው፣ በመውደድም ነው፣ በመደነቅ ነው የዚህኛው። እናም ወይሄ سهام تخرج من نفس الحاسد والأعين المحسود والمعين تصيبه تارة وتخطئه የሚስትበት አጋጣሚ አለ። ለዚህም ቀስት አለው ማለት ለዚህ መድኃኒቱ ምንድን ነው? ያው ነቢያችን አስተምረዋል። ያላስተማሩት ነገር የለም። ጧት ጧት ማታና ማታ ጧትና ማታ አዝካር አሉ፣ ቁርአን አያዎች አሉ፣ የነቢዩ ሶሒህ ሐዲሶች አሉ። እኛን እንጠቀማቸዋለን ወይ ነው ዋናው ነገር። እንግዲህ من دخل الحصن فهو سليم فقد سلم፣ አጥር ግቢ የገባ ሰው ይድናል። ስለዚህ መጀመሪያ በሩ መዝጋት ነው። ለመሆኑ እንዴት እንኖር መቀኛ ነው ወደሚለው ብንሄድ ይቻላል። እንዴት እንላቀቀው ይሄን ሰውዬ?
አዝካሮችን ማለት ብቻ ነው መከላከያው ኡስታዝ?
አዝካሮችን ሌሎችም አሉ። ምስጢርን አትንገረው። ምቀኛ ነው ብለህ የምትጠረጥረው ሰው ምስጢርን ለሁሉ ሰው አታካፍል። ለማን መንገር እንዳለብህ ማወቅ አለብህ። ከሌላ ገባት ነው ከሌን ቤት ልገዛው ነው እንደዛ ላደረገው ነው። ይሄ ምቀኞችም ፈጥራቸው አንተ ነው። ለሁሉ አይወራም። ለዚህ ነው
ሐዲስም አለ አይደል ሼህ? ጉዳዮቻችሁን በሚስጥር ከውኑ የሚል ሐዲስ እኮ አለ።
አሁን አንተ ከሌላ ገባት ነው አልክ። አንተ ያለህ ባጃጅ ነው። ሌላ እንግዲህ ባለ ሊሞዚን መጣ።
ባለ ሊሞዚን
እኔ ግን ባጃጅ እኮ የለኝም።
ሌላ መጣ ሌላ መጣ ማለት ነው። ወይ ያለህ አህያ ነው።
አጂ
ሌላ ባለ ፈረስ መጣ።
የባሰ መጣ።
ይኸው ቀማህ ነጠቀህ ማለት ነው። ስለዚህ ምስጢርህን ያዝ፣ ለሁሉ አታውራ። ምናብ እንኳን ለሁሉ አይወራም።
አዎ ባለፈው አንስተናል።
አዎ
ነቢዩላህ ያዕቆብ ልጃቸውን ያሉት እንደዛ አይደል?
አዎ። ሁለተኛ ምቀኛን አትቅረበው ብዙ።
እንዴት አውቀዋለሁ ነው እኮ አሁን ጥያቄ።
የምታውቅባቸው መልእክቶች አሉ። እንዴ አይኑ ጉም ይለብሳል እያለ ነው። ማሻአላህ አይልም፣ ደስተኛ አይሆንም። አዎ የፈለገው ነገር ደስታ አይሆንም። ጥፋትን ውድቀትን ነው የሚመኘው።
ማሻአላህ ብያለሁ እኔ። ለማንኛውም
ሲመጣ ማሻአላህ የሆነ ነገር ስታይበት ሰውየው ላይ ማሻአላህ ትለዋለህ።
እና መቼም አንጀቱ አይሽርም። አንተ በኸይር ቅረበው። ادفع بالتي أحسن ይላል አላህ። ጋብዘው፣ የሆነ ነገር ስጠው። ስለቱ አይበርድም፣ ቂሙ አይፈታም። በህክማት ተኗኗረው። ሌላው ደግሞ ሐሲድ ምቀኛ ብለህ ከነቃህበት ይብስበታል። ሰምተህ እንዳልሰማህ አይተህ እንዳላየህ ሁን። ያማ አገዝከው ረዳኸው ማለት ነው። ምቀኛ ነህ ካልከው ይብስበታል።
አንድ ጥያቄ አለኝ።
አንድ ሰው ፈልጎ ነው እንዴ ምቀኛ የሚሆነው? ሼክ ምርጫ አለው? ምቀኛ አለመሆን ይቻላል?
እና አምሳ አለመሆን ይቻላል። ማንኛውም ሰው ምቀኝነት የሌለበት የለም በተፈጥሮ።
ደረጃው ይለያያል።
ደረጃው ይለያያል።
ጀዛኩሙላህ።
ደረጃው ይለያያል። ሙእሚን የሆነ ሰው፣ አላህን የሚፈራ ሰው በውስጥህ መጥፎ ነገር ስታስብ አታዋጠውም። በተቅዋ ታፍነዋለህ፣ ነፍስያን ትቀጣለህ፣ ስሜትን ትገዛለህ። በቃ ይሄ ነው።
ስለዚህ ልዩነታቸው ያኛው ማውጣቱ ነው እንዴ?
ያንኛው ያዋጠዋል፣ ያው ገብራዊ ያደርገዋል። እሳትን አሁን እንዲያጠቃቅመህ ነው አይደል? እሳትን አሁን ምግብ ስትሰራበት ምግብ ይሆናል፣ ማብሰያ ይሆናል።
ማብሰያ ይሆናል።
እሳት ከሌለ ምግብ ምን ይሆናል?
አጥፊ ይሆናል።
ለጥፋት ከዋልከውስ? ስለዚህ ውስጥ ያለው ምቀኝነት ሲሰማህ ሶስት ሰዎች ከሶስት ነገር አይድንም ብለዋል ነብያችን ሰለላሁ ዐለይሂ ወሰለም። አንደኛው ምንድነው? ዞን ነው፣ ሱአ ዞን ነው። ላ ተተሐቀቅ፣ በምጠረጠረው ነገር እርግጠኛ አትሁን። መጠራጠር ጥሩ ነው፣ ግን እርግጠኛ አትሁን። አዎ ተጠራጠር፣ ግን እርግጠኛ ባትሆን ጥሩ። ምን ነው إن بعض الظن إثم። በአብዛኛው ያ የተጠራጠርከው እውነት ላይሆን ይችላል።
አይሆንም ነው እንጂ።
ለምን ተጠራጠርክ አትባልም፣ ግን ውሳኔ አትድረስ።
لا يغني من الحق شيئا የሚለው ቁርአንም።
ሁለተኛው ጤራ ይባላል። ገድ የመራኝ ይባላል።
ገድ ይባላል።
ወደ አንድ ጉዳይ ስትሄድ የሆነ ስሜትህ ነገር የሚያጨር ነገር አለ። አይቀናህም የሚል ነገር፣ አነቀፈኝ የሚል ነገር ሰዎች ሰምተሃል?
አዎ፣ ጥቁር አሞራ አለፈ፣ ባዶን ስራ ተሻገረ።
አዎ፣ የዛ ነገር እንዳትመለሰው ነቢያችን እጅ ለዛ እጅ አትስጥ፣ ቀጥል።
إلى الأمام ነው ያሉት።
ቢቀናህም ባይቀናህም ሂድ።
ጉዳዩ ያው ከሽርክም ጋር ይገናኛል።
አዎ፣ እሺ፣ አትመለስለት። ይሄ ነገር ያለ ነው እኮ ተዝድናሉ ብትል አትድንም። እንደው ትሰጋለህ፣ አይሆንልኝም፣ አይሳካልኝም የሚል ነገር በስሜት ሊመጣ ይችላል።
እጅ አትስጠው ነው።
እጅ አትስጥ።
Okay።
ሶስተኛው ደግሞ ምቀኝነት ነው። አዎ፣ በውስጥ ስሜት ሊኖርብህ ይችላል። ያን ደግሞ አታውጣው፣ እውን አታደርገው፣ ተግባራዊ አታደርገው። أعوذ بالله በል።
አዳፍ ነው እዛው።
አዳፍ ነው። أعوذ بالله በል፣ ማሻ አላህ በል። አዎ፣ ይሄ በውስጥ ቂም አትያዝ፣ ሂቅድ አትያዝ። አዎ፣ ለምን አገኘ አትበል። እና በብዙ በምቀኝነት ትዳር ፈርሷል። በምቀኝነት ቤተሰብ ተበትኗል። በምቀኝነት ሰዎች በጤናቸው ላይ ትዳር በጤና ላይ ተጽዕኖ ያሳድራል። በስራ ላይ ተጽዕኖ ያሳድራል። ምቀኝነት ከባድ مرض باطني የውስጥ በሽታ ነው። አላህና እሱ ብቻ ናቸው የሚያውቁት። ከእሱ ለመዳን ለመጠበቅ የመጨረሻው ቁርአን እሱ መሆኑ በቂ መልእክት ነው።
حاسد إذا حسد።
ما فرطنا في الكتاب አላህ በቁርአን ያልተናገረው ነገር የለም። የመጨረሻ የተናገረው ግን ስለ ምቀኛ ነው። من شر حاسد إذا حسد። መጠበቅ ተፈለጋችሁ መፍትሄውን ነገርኳችኋለሁ። من الجنة والناس بس። በውስጡ ምን መጥፎ ቀሪን አለ፣ ጂን ሰይጣን ሰውየው አለ፣ በውስጡ ችግር አለ። ከዛ ተንኮል ለመጠበቅ በአላህ ነው መጠበቅ።
ኡስታዝ ቡዳውንም አያይዘው በዚሁ ቢነግሩን። ያ ይሄ አሁን የምቀኛው ነው። የቡዳውስ ይሄ super power ይሉታል ፈረንጆቹ። አንዲት አስተማሪ እኛ ሀገር ውስጥ እያስተማረች የሆነ መነጽር ታደርጋለች። ድንገት መነጽሯ በሆነ ነገር ተሰበረ። የአይኗ power ይሁን ተሰበረና ተማሪዎቹን ውጡ አለቻቸው ከክፍል። ሁሉም ተማሪዎች ከክፍል ወጡ። መነጽሯ ወደቀ ነው። ተማሪዎቹ ወጡ። መነጽሩን አንስታ አድርጋ ሄደች ነው። ይሄ የአይን power አለ።
ይሄ እንግዲህ ይሄ በቁሳዊ ነገር መከላከል ይባላል። ይሄ ሽርክም ውስጥ ሊከት ይችላል። ለቡዳ ብሎ የሚንጠለጠል ነገር አለ፣ የሚያዝ ነገር አለ፣ ኮተታ ኮተት መተት አለ።
ጀዛኩሙላህ።
ይሄ ቁስ ነገር ነው።
እንደ ህርዝ ተብሎ ይደረጋል።
መጠበቅ ያለብን እኛ ሙስሊሞች በዱዓ ነው፣ በውዱ ነው፣ በዱዓ ነው መጠበቅ ያለብን።
ቡዳው ሊኖር ይችላል። እኛ ግን መጠበቅ
አዎ፣ ማን እንደሆነ አታውቀውም።
ታጥቆ መንቀሳቀስ ጥሩ ነው።
ታጥቆ መንቀሳቀስ።
የምንታጠቀው ግን የሚንጠለጠለውን ሳይሆን ውዱ ማድረግ፣ የንጋት አዝካሮችን
እና ሰበቦችን አለማድረስ፣ ለዛ የሚያጋልጥ ነገር ብዙ መሽቀርቀር አለማብዛት። በሰውየው በውበቱ በቁንጅናዋ ሊሆን ይችላል የሚጠቃው። ነቢዩላህ ያዕቁብ ዓለይሂ ሰላም ቆንጆ ነበሩ ልጆቹ፣ በአንድ በር እንዲያገቡ አሉ እኮ። ምንድን ነው የፈሩት የሰጉት? የማን ናቸው ልጆች? ተመሳሳይ ናቸው፣ ቆንጆ ናቸው እንዲባሉባቸው አልፈለጉም። አሁን እየብቻ ግቡ አሉ፣ ሰበብ አድርሶ በአንድ ላይ ሰርገኛ መስላችሁ በአንድ በር አትግቡ ያሉት ይሄን ፈርተው ነው። እና ምሳሌ ብዙ የሚያስቀምጡት ነገር አለ። ለቡዲያ የሚያጋልጥህ ነገር አትሽቀርቀር።
አለልክ አለልክ አትሽቀርቀር።
አዎ፣ ከልክ በላይ።
መቼም የቡዳን አይን
የምትበላ ከሆነ ሰዎች ጋር አብረህ ብላ ወይም ብላ በላቸው። ሰዎች መካከል የምትበላ ከሆነ በምትበላው ነገር፣ የምትጠጣ ከሆነ በምትጠጣው ነገር፣ የምትለብሰው ከሆነ በምትለብሰው ነገር እዛ ውስጥ ሊያገኝ ይችላል። እና አብሮ መንቀሳቀስ፣ የተለየ ሰው አትሁን። ያ ለቡዳ ያጋልጣል። ሰበቡን አድርሱ፣ ዱዓ አድርጉ። በሌላው ደግሞ በምቀኝነት የሚመጣብህ አንተ ምቀኛ እንዴት እንድታደርገኛለህ ከማለት ይልቅ ሂክማ ተጠቀም ይላሉ። ለማምለጥ ዘዴ ተጠቀም። ሒክማ ይሄ ለአላህ ሰጠው ነው። ومن يؤت الحكمة فقد أوتي። በሰለፎ በዘመን ንጉስ ነበር፣ አንድ ንጉስ ነበርና ንጉሱ ቅን አሳቢ ደግ ሰው ነው። ለንጉሱ አሳ ያቀብላል ለቁርስ ለምን የሚሰራ እና ይሄ አመት በዓል ነው ይሄ ምስኪን ብሎ 4000 ዲርሃም አዘዘለት ስጦታ። ሚስቲቱ ተመቀኘች። እንዴት ለአንድ አሳ ስላመጣ 4000 ዲርሃም ይሰጣል ብላለችው። ተመቀኘች። አቦ እንግዲህ ንጉስ ከተናገረ አይዋሽም ይባላል፣ ቃሉን አያፈርስም። ድሮ ነው አሁን የቀረ ይመስላል።
አሁን የሚታወቀው እንደውም ቃሉን በማፍረስ
የቀረ ይመስላል። አሁን ንጉስ አይናገርም። ጀግናና ንጉስ አሁን ቃል አይገባም። ቃል ተገባ ቃሉን አያፈርስም። በጭራሽ አለች። እኔ በዘዴ አስመልሰዋለሁ አለች። እሱ 4000 ታዞለታ ይዞ እየሄደ ነው። አስመለሰችው፣ መለሰችው። ምቀኛ እንድተነሳበት ገባው፣ ከሁኔታዋ ገባው። አሁን ለኸይር እንዳልተመለሰ ገባው። በዘዴ አስመልሰዋለሁ አለችው። አሁን ያመጣህልን አሳ ወንድ ነው ሴት አለችው። ወንድ ነው ካለ እኛ ሴት ነበር የምንፈልገው፣ ሂሳብ ሴት ነው ካለ እኛ ወንድ መስሎ ነው የገዛነህ ብላ ዋጋ ልታፈርስ ነው። ገብቶታል፣ እሱ ነቅቶባታል። ወንድ ነው ሴት ስትለው لا ذكر ولا أنثى فهي أنثى አላት። ወንድም አይደል ሴትም አይደል ወንድ አገረድ ነው አለ። 4000 ጨመረለት ንጉሱ። ይህን ስላል በብልጠቱ አመለጠ። 4000 ጨመረለት። ስንት ሆነ?
8000።
8000።
ተናደደች።
ዲል አድርጎ ተቃጠለች፣ ተናደደች። አሁን ሲወጣ የድሮ ሰንቲም ነገር ነው ተረጭቶ ወርቆ ሳር ውስጥ ገባበት ዲርሃሙ። እዛ ሸክሞ ነው አረድና ሳር ለሳር እየሄደ መፈለግ ጀመረ። አንዷ ጠብ ብላለች። ፈልጎ ፈልጎ ይሄ መልክ ቤተ መንግስት ውስጥ እንግዳ የሚመጣበት እንዴት አባቱ ምን ይጭራል እዛ እና አንተ መልቲ ይሄ ሁሉ ገንዘብ ተሸክመህ
ንዴቷ ነው።
መልቲ ማለት የማይረባ ማለት ነው።
እንዴት እዚህ ግቢ ውስጥ ሳር ለሳር ትሄዳለህ?
አይ ግን ሸክ ይቅርታ፣ multi ሲሉ አሁን multi millionaire ምናምን እንደምንለው ዲርሃም ስለሰበሰበ አዎ ችጋራም ማለት ነው።
ችጋራም ማለት ነው። ችጋራም እንደማለት አንተ ችጋራም እንዴት ይሄ ሁሉ ገንዘብ አንድ ዲርሃም ቢወርቅብህ ሳር ለሳር እንዴት ትሄዳለህ?
ጥሩ።
ይሄን ስትፈልግ አሁን እንግዳ ሲመጣ አታሳፍረንም? እመቤቴ ያለ ብልጥ ነው ብያለሁ። እኔ እኮ ለዲርሃሙ ብዬ አይደለም አለ። ዲርሃሙ ላይ የንጉሱ ፎቶ አለ። አንዱ በጫማ ይረግጦታል ብዬ ነው። 4000 ጨምርለት 12 ሞላ።
12 ሞላ።
የሚገርም ነው።
ስለዚህ ምቀኛህን ሲያደናቅፍህ ማምለጥ ሞክር። አንተ ምቀኛ አትበለው፣ ታብሰዋለህ።
በሂክማ አምልጡት ነው።
በሂክማ አምልጥ፣ በዘዴ። አንተ ዳቦ ወርውርለት ድንጋይ የሚወረውር አለ። እንጨት ሙዝ ወርውርለት እንጨት ኩበት የሚወረውር አለ።
ይገርማል።
ኢሕሳንህን የሚክድ ሰው አለ። ማደግህን የማይፈልግ ሰው አለ።
አጂብ።
ትዳርህን የማይፈልግ ሰው አለ። እና ያንተ ደስታ ለሱ አዘን ነው። ያንተ ትርፍ ለሱ ኪሳራ ነው።
ሱብሃነላህ።
በቃ በጣም ያመዋል፣ ይቆጨዋል፣ ይናደዳል። ይሄ ደግሞ ከምንም በላይ አላህ ጋር የተጣለው ሙቱ ቢገይዚኩም ይላል አላህ። ተቃጥላችሁ ሙቱ። እኔ ስለሰጠሁት ነው እንደሱ ስጠን ማለት ሲገባችሁ ከእኔ ጋር የተጣላሁ ይላል እና ሸፋዓይን የማያገኝ ብለዋል። ዙ ሐሲድ ለይሰ ሚኒ ብለዋል ነቢያችን።
ዓለይሂ ሰላቱ ወሰላም።
ምቀኛ ሰው ከኔ አይደለም ብለዋል።
ሱብሃነላህ።
ለይሰ ሚኒ ዙ ሐሲድ።
አላህ
የነቢዩ ሸፋዓ ሰለላሁ ዐለይሂ ወሰለም ብዙ ጊዜ ሸፋዓት ለአህል ከባኢር የረሱል ሸፋዓ ሶጋኢሩማ መቼም በሰሪቃም በሱና የምትማረው ነገር ነው። ግን እንደ አንዳንድ ጊዜ ውሻ በቀደደው ምን ይገባል ይባላል?
ጅብ ይገባል።
ይህን ጊዜ ብዙ መናገሩ ግን ያው ሰዎችን ያሳንፋል፣ አልሆነ ውስጥ እንዳይገቡ ይደረጋል እንጂ ሸፋዓቲ ለአህልል ከባኢሪ ብለዋል ነቢዩ። ኡመቴ ሆኖ ትልቅ ወንጀል ላይ ለተዘፈቀ ሰው ነው የውመል ቂያማ ሸፋዓ ብለዋል።
ለአቡ ጣሊብ እሱ ነው ለትል እንኳን እንትን ላኢላሃ ኢለላህ ላልከው እሱ ይቅርና
ሳምንት ሲነሳ ነበረ።
በሳምንት እንደውም ሐታ አቡ ጣሊብ እንኳን ሳይቀር ማለት ነው።
ወንድም አብዱል ጀሊል አንስቶት ነበር።
እና ለረሱል በሰጠው መስዋዕት በከፈለው መስዋዕት ነው። እሱን እንኳን አላህ ዳርቻ ጀነት ጀሃነም ዳርቻ ያደርጎታል። እኔ ባልኖር ኖሮማ ከነ አቡ ጀህል ground ያስገባው ነበር። ጀሃነም ውስጥ መሀል ይከተው ነበር።
ቅጣቱ ከሌላው ይቀንሳል ማለት ነው።
እብኑ አባስ አዎ።
ባለፈው
ከባኢሩ እንግዲህ ለአታ ለሙሽሪክ እንኳን ለሙስሊም ተኩፍር ተሽርክ የበለጠ ከባኢር አለ?
የለም።
ስለዚህ ከባኢሮች ስንት ናቸው? ብዙ ናቸው። በቀላሉ ሲታይ ሰባት ናቸው።
ሰባት።
ዑለማዎች ወደ 70 ወስዷቸዋል። እስከ 70ም ከፍ ብለዋል። ስለዚህ አላኩል ያህል ለማንኛውም ምቀኝነት በጣም መጥፎ ነገር ነው።
አላህ ይጠብቀን።
ሰውየውን አንተ ምቀኛህን እያሰበብህ አትሰብበት። እንደውም አንተ ያሰብክለት መስለህ አታለው። አንድ ንጉስ ነበር ደግሞ ሌላው ንጉስ ምንድነው ይረሽናል፣ በክፉ ያየውን ሰው ይገላል። እና ምግብ እየበላ እያለ ይሄ አሽከሩ ልክ አንተ አሁን ወጥ መጨመር አልጫ ቀይ እንደምትለው ማለት ነው። ቆሞ እየከደመ ነው እሱ እና ጠብ አለበት ንጉሱ ላይ የሆነ ነገር በዛች አይለቀውም፣ እንደሚቀጣው እንደሚገላ ያውቃል። ለቀቀው ወጡን እንዳለ በአጠቃላይ በሰውየው በንጉሱ ላይ።
ይብስ የባሰ።
በጠብታ ከምሞት በክዳን ሳልሙት ብለህ ነው።
እና ምን አባኩና ነው አለው ንጉሥ ሆይ ጠብ ቢልበት ገደለው ከሚባሉ ከሚታሙብኝ
ደፍቶበት
ከሚታሙ ደፍቶበት ነው ደግ አደረገው ብባል ይሻላለሁ እንደፈረደብኝ ምሬሃለሁ አለው።
አጂብ አጂብ አጂብ። የሚገርም።
በቀላል ነገር ማታለል
የሁለቱም ነው የሚገርመው፣ ግን አንጠባጣቢውም ይገርማል፣ ንጉሱ
በዚቹ ያሰበልኝ መስሎት እንደዛ ነው እንደ ብሎ በቃ ምሬሃለሁ አለ።
ሱብሓነላህ።
እሰው ተሚታሙብኝ አለ። እንደ ትንሽ ጠብ አድርጎበት ነበር ከሚባሉ በላው ላይ ደፋበት የት አባቱ ደግ አደረገው ቢባል ይሻላል።
ብልሃት
ለዚህ ነው የደፋው ቦታ ነው። በዚሁም አለው እንደው የቸኮለ ሞትን በ10,000 ድርሃም ገዛ ይባላል። አልሰማህም? ቂሷ?
አልሰማህም።
እስኪ እናንሳ።
የቸኮለ ሰው በ10,000 ዲርሃም ሞትን ገዛ። ምንድን ነው ሐጃጅ ብን ዩሱፍ ያስራል፣ እያንዳንዱ እንደ በግ እያወጣ ያርዳል። ያሰራቸውን ሰዎች እከሌን ጥራልኝ ይላል፣ ዛሬ ይገደላል። እከሌን ጥራልኝ፣ ነገ ይገደላል። እንግዲህ ሐጃጅ ብን ዩሱፍ ታሪክ የሚያውቅ ያውቀዋል። ሰውየው ታስሮ ነው ጨነቀው፣ ይገለኛል ብሎ አሰበ። እናም ከዘበኞቹ ጋር ተደራደረ። አንዳንድ ሰዎች ደግሞ ሲታመሙ ወይም ሲሞቱ ከዛ ውስጥ በድንጋጤ በህመም ሲሞቱ እከሌ ሙቷል ይባላል፣ ሪፖርት ይደረጋል። ሶስት ሰው ከሆነ በሶስት ሳጥን ይወጣል፣ አራት ከሆነ በአራት ሳጥን ይወጣል። እና እባክህ ታሟል ሙቷል በልና አውጣኝ፣ 10,000 ዲርሃም ልግዛ አለው። ብታስይዘኝ ይሳል እኔ እወጣለሁ፣ ተክልል እወጣለሁ፣ አንተንም አላስወቅስም። 10,000 ዲርሃም አስመልጠኝ።
አስመልጠኝ ነው።
እንዴት አድርጌ ላስመልጥ? ሙቷል ከሚባሉ ሰዎች የሶስተኛው የአራተኛ አድርገኝና መዝግበኝ ሪፖርታል።
መዝግበኝና
ከዛ በኋላ እወጣለሁ፣ ከወጣ በኋላ አመልጣለሁ። ተስማሙ ነው። በኋላ አራት ሰው ሙቷል ተብሎ ሪፖርት ተደረገ ለሐጃጅ ብን ዩሱፍ። ለመጀመሪያ ጊዜ እኔ ሳልወጣ ማንም እንዳይወጣ አለ። አንድም ጀናዛ እንዳይወጣ አለ። በፊት እኮ ብሎ አያውቅም። ዛሬ የሟቾችን ማንነት ማየትም አለብኝ፣ ምን ሳልመጣ እንዳይወጣ አለ።
በ10,000 ብር የገዛው ሰውዬ ትዝ አለ። አሳዘነኝ በጣም።
10,000 ሰጥቷል። በኋላ ገመድ ገዝቶ ጠብቀዛ ሊያንቀው ጠባቂ ገመድ ይዞ፣ አይ ግባዝ ምን ነው ንጉሱ እየመጣ ነው፣ በህይወት ትተገኘህ
እኔም አልተርፍም።
እኔም አልተርፍም።
ቀረ እኮ አይደለ ሐጃጅ የዛኔ ይሄ ሰውዬ ከሞተ በኋላ ቀረ።
ለምን ቀረ?
ሳይመጣ ሌላ ሀጃ ገጠመውና ሟቾቹ ይሄን ሰውዬ ገደለው፣ አንቆ ገደለው።
አጂብ።
ሞት ተገኘ። ሐጃጅ ሌላ ሀጃ ገጠመውና
በቃ ይውጡ አለ። ጤናዛ ውጡ ይውጣ አለ።
ይሄን ሰውዬ ገደለው።
አዎ።
ይሄን ገደለ።
ሊመጣብኝ ነው ሙቷል ብያለሁ፣ ሊመጣብኝ ነው። በህይወት ካገኘ እኔ እሞታለሁ።
እኔም ሞታለሁ።
ግባ አለው፣ አስገባው፣ አነቀው። እንደ አጋጣሚ ሐጃጅ ደግሞ አይ ይቅርታ አድርጉኝ አልመጣሁም አለ።
ሱብሓነላህ።
እና ሞት የቸኮለ ሰው ሞትን በምን ገዛ?
በ10,000 ድርሃም። በጣም የሚገርም ነው። ዛሬ በጣም እንግዲህ አይዋ።
العجلة من الشيطان። ለአምስት ነገር ሱና ነው መቸኮል።
እሺ።
ከዛ ውጭ አይሆን።
ምን ሸይጣን አዎ፣ ለአምስት ነገር
ጥድፊያ የሸይጣን ነው። ሲቀር ከአምስት ነገር በስተቀር።
አዎ፣ ምን ምን ናቸው? የመጀመሪያ ሴት ልጅ ተደረሰች ቶሎ መዳር ነው። ምን አለው? ኢማን አለው? ውሸታሞች አሉ። እኔ ሚስት ልመና ሄጄ የታዘብኳቸው ሰዎች አሉ። ኢማን አለው? ውሸታም ነው። ኢማን አለው?
ይሄ ግን ለሙስባሃ አይመስሎትም ሸህ?
በኸይር መጠርጠር ጥሩ ነው።
እሺ፣ ኢማን የሚባለው ገንዘቡን ነው እንዴ? እኮ ገባኝ። አይ ገንዘቡን ነው ኢማን።
አዳስ ምን ምን እንዳለው አጣርቷል እኮ፣ ጨርሷል እኮ እሱ። በኋላ ግን ዝም ብሎ ኢማን አለው ልጁ ኢማን አለው ይላል።
እሺ፣ ሁለተኛ
ምን አለው? ቢዝነስ አለው ወይ ነው። ልጅ ሴት ልጅ ዳሩ ተደረሰች መዳር ነው።
ግን ምንም ሳይኖረውም ትዳር እንዴ ሸህ?
በተወኩል አላህ እሷትና ተዋደዱ አላህ ይረዳቸዋል።
እኮ ትንሽ ቢሆን
ግን ይሄን አታገቢም የሚለው አለ። እንቅፋቶች፣ ምቀኞች አሉ። ልጅቷ ወዳለች እኮ ኒካ አድርጉልኝ ስትል እንዲያውም ዲቃላ ስትወልድ ወልዳ ስትመጣ ምንም የማይመስላቸው የኒካ ነገር ሲነሳ ደማቸው ይፈላል፣ ደም ግፊታቸው የሚነሳ ሰዎች አሉ። እና እኔ ብዙ አጋጥሞኛል። ልጅ የሚሆናትን አግኝታ ዳሩኝ ኒካ አድርጉልኝ ስትል ኒካ ማድረግ መቸኮል ግድ ነው።
ግን ወላጅ አያስጨንቀውም እንዴ ሸህ?
ምንኛው?
ማለት እንዴት ነው ህይወት የሚገፉት እነዚህ ሰዎች ምንም ከሌለው?
ኢማን ተኢማን የበለጠ ነገር አለ?
እኮ የትኛው ኢማን ማለት
ሁለተኛ ደግሞ የእሷ መስማማት ነው፣ እሷ ፈቃደኝነት ነው።
ገባኝ። እሷማ ባለመብሰልም አንዳንድ ጊዜ ደግሞ ያው ሲነገር ስለምንሰማ ብቻ መድረኩ ላይ ማንሳታችን ተገቢ ከሆነ እርግጠኛ አይደለሁኝም። በእርግጥ ያው ፍቅር የሚባል ነገርም አለ።
ለዕለቱ ቤት አሁን ኪራይ ቤት መክፈል ተቻለ አለው። የዕለት ጉርስ ማቅረብ ከቻለ አለው።
ትዳርን ጋብቻን ለማበረታታት የሚደረግ ነው።
የሚደረግ ነገር ነው። እና ልጅቷ ተስማምታ ጨርሳ ምቀኞች አሉ፣ ያጋጠመኝ ነገሮች አሉ።
መርሐባ። እሺ፣ ይህንንም በሰፊው ሌላ ጊዜ ብናነሳው ጥሩ ነው።
ወደ
ጥሩ።
የሌላ ጊዜ አጀንዳዎች
አዎ፣ እሺ።
ልጅ መዳር ግዴታ።
ሁለተኛ
ሁለተኛው ምንድነው? ጀናዛ ሰው ተሞተ ቶሎ መቅበር ነው። ልጁ ከአሜሪካ ይምጣ ተለንደን ይምጣ ብሎ ነገር የለም። ሷሊስ ነፍስ ከሆነች ቀድሙን ቶሎ ቅበሩ ነው የምትለው። ነቢያችን ሶላታችን እንደተናገሩ ሰው ተሞተ ቶሎ መቅበር ነው። ሶስተኛው እንግዳ ከመጣ ቶሎ ምግብ ማቅረብ ነው። ውሃም ይሁን ጥሬም ቆሎም ይሁን ቤት ያፈራውን ቶሎ ማቅረብ ነው። እንደ አሁን ሰው ፈረንጅ ሆነ ምሳዬን በልቻለሁ ሰዓት አሳልፎ ነው የመጣው የራሱ ጉዳይ ነው አይባልም። አልበላም የሰውየው የእንግዳው ፋንታ ነው። የተገኘውን ነገር ቶሎ ማቅረብ ሱና ነው።
Okay ሁሴን
ሰዓት አልፏልና በልቶ መጥቷል አይባልም።
ኺድማ ላይ እንግዲህ ከዚህ በኋላ
ይሄ የነቢያቶች ሱና ይባላል።
እሺ።
የነቢያቶች ሱና ነው። የደረሰ ምግብ ያልደረሰ ከሆነ የደረሰው ነገር ቶሎ ማቅረብ፣
እርሶም እየበሉ ኡስታዝ፣ እኔ
እሺ።
ቶሎ ማቅረብ። እቤት እንግዳ ሲመጣብህ ቶሎ ያለን ነገር አቅርብ።
Okay።
አራተኛው እዲያ መክፈል ነው። እዲያ መክፈል ነው። ትልቁ ሱና እሱ ነው። ነገ ከነገ ወዲያ ማለት ወይ አንተ ሳትከፍል ትሄዳለህ፣ ወይንም ደግሞ ገንዘቡ ከእጅህ ሊጠፋብህ ይችላል። መክፈል አቅም የምታጣበት ጊዜ ይቀጥላል። እዲያ ለመክፈል መቸኮል ሱና ነው። ትልቅ አምስተኛው ምንድነው?
የሚገርም ነው፣ የሚገርም ነው።
ተውበት ነው። ለተውበት ጊዜ አትስጥ። ነገ ተውብታለሁ፣ ከነገ ወዲያ ተውብታለሁ። ይሄ የጅላጅሎች የቂሎች ነገር ለተውበት ጊዜ አይሰጥም። ለእነዚህ ለእንደዚህ ነገሮች መቀዳደም መቸኮል ይቻላል። ከዚህ ውጭ ያለው ችኮላ ምን ሸይጣን
እስቲዕጃል ልክ አይደለም ነው።
አዎ።
በጣም ጥሩ። ከሚሳችን እንደቀጠለ ነው። የተነሱት ሀሳቦች ላይ ያላችሁን ስሜት ብታጋሩን ደስ ይለናል። 9282 KM ን አስቀድማችሁ ምንድን ነው የምታስቡት? እናንተስ ምቀኝነት አካባቢ ምን ገጠመኝስ አላችሁ? እንዲህ እንዲህ ደርሶብኛል፣ እንዲህ ባለ መንገድ አሸንፌዋለሁ፣ እንዲህ ባለ መንፈስ ሰብሬው አልፌያለሁ የምትሉት ነገር ካላችሁ ብንሰማ ብናደምጥ በጣም ነው ደስ የሚለን። መልሰን ለእናንተም እናደርሳለን። ሰዓቱ ሙንሽዳችንን ጋብዘን የእሱን እንግዲህ አድሞ ውብ የሆኑ ድምፆች የምናደምጥበት ነው። የአጋሮቻችንን ጠባን 9282 ላይ ነው። የአጋሮቻችንን መልእክት እናስቀድማለን። ሙንሽዳችን ምሽት የዛሬው ለየት ያለ ሙንሽድ አለን። ሸህ ማዲህ ነው ከማን እሱን ቦታው ላይ እንግዲህ ሰይመን ደግሞ ከእሱ ጋር መጠነኛ ትውውቅም ቆይታም እናደርጋለን። መዲና ሰማይ ስር ጋር ገና እንደዚሁ እንሄዳለን። ከሚሳችሁ ያማረ እንደሚሆን ተስፋ እናደርጋለን። ተመልካቾች ተመልሰን እንመጣለን። በያላችሁበት ምሽታችሁ የተዋበ ይሁን።